በኖርዌይ ሀገር የተለያዩ ስራዎችን እየሰራች ህይወቷን በመልካም መንገድ እየመራች የምትገኝ ኢትዮጵያዊቷ ወጣት ላይ የደረሰው ነገር እጅግ አነጋጋሪና መላው ኢትዮጵያውያንንም በሐዘን የጎዳ፣ ዓለም አቀፍ ማህበረሰቡንም ጭምር እንዲህ ያነጋገረ ጉዳይ ሆኗል። እቺ ወጣት ከቤተሰቧ ጋር ልዩ የሆነ ቁርኝት የነበራት፣ በተለይ ደግሞ ከእናቷ ጋር በጠዋት በማታ የምትጠያየቅ፣ እናቷም የእሷን ድምፅ ሳይሰሙ መተኛት የማይችሉ እንዲህ ያሉ ቤተሰቦች ያላት ልጅ ነበረች። ታዲያ በኖርዌይ ሀገር ኑሯን ካደረገች በኋላ ከዓመታት በፊት ደግሞ አባቷ ሕይወታቸው በማለፉ በዚህም የተነሳ ከፍተኛ መጎዳትና የሐዘን ስብራት ገጥሟት እንደነበረ መረጃዎች ይጠቁማሉ። አሁን ደግሞ እጅግ በሚያሳዝን ሁኔታ እጅግ ባልተጠበቀ መንገድ በምትሰራበት ስራ ቦታዋ ላይ የግድያ ወንጀል ተፈጽሞባታል። ይህ ወንጀል እንዴት ሊፈጸም ቻለም? ማን ነው ይህንን ያደረገው? ምን አይነት ጨካኝ ቢሆን ነው? የቤተሰቦቿ ሁኔታ፣ በተለይ እናቷ ይህንን የልጃቸውን መርዶ ሲሰሙ ምን አይነት ስሜት ውስጥ ናቸው? እንዴት ሆኑ? ሁሉንም በዝርዝር ወደ እናንተ የምናደርስ ይሆናል። እንደምን አላችሁ? የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦች፣ ቻናላችን እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። ዛሬም ወደ ኖርዌይ ሀገር ተሻግረን በኢትዮጵያዊቷ ላይ የደረሰውን ይህንን ዘግናኝ የሆነ ግፍ ሁኔታውንና ዝርዝሩን ወደ እናንተ ለማድረስ እንዲህ ተገናኘን። በተለያዩ የዓለም ክፍሎች ሆናችሁ እኛን ተቀዳሚ የመረጃ ምንጭ በማድረግ ስለምትከታተሉን እናመሰግናችኋለን። ቻናሉን subscribe ሳታደርጉ የምትከታተሉ subscribe እንድታደርጉ፣ ሌሎቻችሁ ደግሞ ሐሳብ አስተያየታችሁን በ comment ላይ እንድታኖሩልን በአክብሮት በመጠየቅ ወደ መሰናዶ እንሻገራለን። የዚህ ዝግጅት አቅራቢና አዘጋጅ ጌታቸው በላይ ነኝ። ከኛ ጋር እስከ መጨረሻው ቆዩ። በኖርዌይ ኢትዮጵያዊቷ በግፍ ተገደለች ይለናል ያገኘነው መረጃ። የ34 ዓመቷ ተሚማ ነብራስ ጁሃር እንደ አውሮፓውያኑ አቆጣጠር በ1991 ዓ.ም የተወለደች ኢትዮጵያዊት እንደነበረችም ይነገራል። የወላጆቿ ሁለተኛ ልጅ የሆነችው ተሚማ ከዘመደ ብዙ ቤተሰብ የተገኘች ብቻ ሳትሆን ዘመድ ወዳድም ጭምር እንደሆነች ያገኘናቸው መረጃዎች ይጠቁማሉ። በመሆኑም ከወንድሞቿና እህቶቿ እንዲሁም ያክስቷና ያጎቷ ልጆች ጋርም የቀረበ ትስስርም እንዳላት ተነግሯል። አባቷ የዛሬ 6 ዓመት ገደማ በሞት የተለዩት ቢሆንም እናቷ ግን አሁንም ኢትዮጵያ ውስጥ ይኖራሉ። በየቀኑ ለእናቷ ሳትደውል ቀርታም አታውቅም። ተሚማ ወደ ኖርዌይ ከተሰደደች በኋላ ኑሮዋን በኦስሎ ከተማ አድርጋ በ developmental studies ተመርቃ በስራ ላይ ነበረች። ቅዳሜ ሌሊት እሁድ አጥቢያ በስራ ቦታዋ ላይ እያለች ግን ያልተጠበቀ ነገር ገጠማት። የ18 ዓመቱ የኖርዌይ ዜጋ የምትሰራበት ክፍል ውስጥ ሰተት ብሎ ብቻዋን በነበረችበት ሰዓት ገባም። ወጣቱም ምንም አይነት ጥያቄ ወይም ንግግር ሳያደርግ የያዘውን ስለት አውጥቶ ተጠጋት። አስቡት አስፈሪነቱን። በዚያ ሰዓት እቺ ምስኪን ኢትዮጵያዊት እንዴት አይነት ስሜት ሊሰማት እንደሚችል። ከዚያም አንገቷን ጨምሮ በርካታ ቦታዎች ላይ ከወጋት በኋላ ወጥቶ ሄዷል በማለት መረጃዎቹ ይጠቁማሉ። እቺ ምስኪን እንደ ቀልድ ደሟ ፈሰሰም። በዚያች ቦታ ላይ፣ በዚያች በስራ ገበታዋ ላይ ምን አይነት ሁኔታ ውስጥ ልትሆን እንደምትችል ገምቱት። ጨከነባት። ፖሊስ ስለ ሁኔታው ጥቆማ ከደረሰው በኋላ በስፍራው ሲደርስም በሕይወት ተርፋ እያጣጣረች ነበር። ያን ጊዜም ወደ ሆስፒታል ከመወሰዷ በፊት ግን ሕይወቷ ሊያልፍ ችሏል። በኢትዮጵያ ውስጥ የሚገኙት እናቷ ዛሬም እንደ ወትሮው የልጃቸውን ተማሚ ድምፅ ሊሰሙት አልቻሉም። ይልቁንስ በጧቱ የደረሳቸው የልጃቸው መርዶ ነበረም። የኖርዌይ ፖሊስ ባደረገው አሰሳ ተጠርጣሪውን ገዳይ ለመያዝ ብዙም ጊዜ አልፈጀበትም ተብሏል።
ተጠርጣሪውም በቁጥጥር ስር ከዋለ በኋላ ለፖሊስ በሰጠው ቃልም ድርጊቱን መፈጸሙን ከማመኑም በላይ ሌሎች ሰዎችንም የመግደል እቅድ እንደነበረው ሲገልጽ ቅንጣት ታክል አላንገራገረም ነበር በማለት ነው መረጃዎቻችን የሚጠቁሙን። ከዚሁ ጋር ተያይዞ ታዲያ ሰዎችን እስከ መግደል የሚያበቃው በተለያዩ ሰዎች ልዩ ልዩ የሆነ ጥላቻ እንዳለውም ነው የተገለጸው። በመሆኑም ዛሬ ይህ ተጠርጣሪ በኦስሎ ፍርድ ቤት የቀረበ ሲሆን የሽብርተኝነት ክስ ቀርቦበታል። ፍርድ ቤቱም ጉዳዩን ከ4 ሳምንት በኋላም ለማየትም ቀጠሮ የሰጠ ሲሆን ተጠርጣሪውም በእስር ላይ እንዲቆይም ትዕዛዝ አስተላልፏል። የተሚማ ይህ አሳዛኝ ግድያ በኖርዌይ ዛሬ በከፍተኛ ሁኔታ መነጋገሪያ ከመሆኑም በላይ የሀገሪቱ ባለስልጣናት ተቀባይነት የሌለው ድርጊት ነው ሲሉም ቁጣቸውን ገልጸዋል ይለናል የዘሐበሻ መረጃም። የተሚማ ቤተሰቦች ደግሞ ተገቢውን ፍትህ እንፈልጋለን እያሉም ይገኛሉ። እናቷ ይህንን ዜና ሲሰሙ ታዲያ እጅግ በሚያሳዝን ሁኔታ ላይ እንደሚገኙም መረጃዎቹ ጠቁመዋል። አስቡት እንግዲህ በብዙ መከራ በብዙ ውጣ ውረድ ውስጥ ያሳደጓትን ልጃቸውን በተለይ ደግሞ አለፈላት፣ ተሳካላት፣ እኔንም እናቷን ትጦራለች፣ ቀና አደረገችኝ ብለው በሚያስቡበት ደስም በሚሰኙበት በዚህ ሰዓት እንዲህ ያለው መርዶ ሲሰማ ምን አይነት ስሜት ሊሰማቸው እንደሚችል ይህንን የወለደ ያውቀዋል ብለን ለወለዱና የልጆች እናት ወይም አባት ለሆኑ ትተን እንለፈው። በኦስሎ ኖርዌይ የሚኖሩ ኢትዮጵያውያን ሐዘኔታቸውን እየገለጹ ይገኛሉ። በወጣቷ ሞት ምክንያት ማለት ነው። ውድ እህታችን ተሚማ በቀኝ ጽንፈኛ ተነሳሽነት በደረሰባት አደጋ በስራ ገበታዋ ላይ እንዳለች ሕይወቷ ማለፉ እየተነገረ ይገኛል በማለት ሐዘኔታውን በዚህ መንገድ ይጀምራል ማህበሩም። እህታችን ከቤተሰብ ከጓደኛና ዘመድ አዝማድ እንደወጣች ሳትመለስ ሄዳለች ሲልም ይጨምራል። በዚያው በኖርዌይ የሚኖረው የኢትዮጵያውያን ማህበር ይህ ሊታሰብ የማይችል አሳዛኝ ክስተት በመላው ኖርዌይ የምንኖር ኢትዮጵያውያንን እንደ ግለሰብም ሆነ እንደ ማህበረሰብ እጅግ ያስቆጣንና ያስደነገጠን እንዲሁም የሚያስከፋን ሐዘን ሆኖ አግኝተነዋል በማለት በእህታቸው ኢትዮጵያዊቷ በዚች ምስኪን ላይ የደረሰውን ሞት ሐዘኔታቸውን ይገልጻሉ። የኢትዮጵያ ማህበር በኖርዌይ አደጋው ከተሰማበት ሰዓት ጀምሮ ወዳጅ ዘመድ ቤተሰብን ለማገዝና ለመርዳትም ጥረት እያደረገ እንደሚገኝ ተነግሯል። በዚህም አስቸጋሪ ወቅትም ለማገዝና አብሮ ለመቆምም ዝግጁ መሆናችንን እንገልጻለን በማለትም ነው ኢትዮጵያውያኑ ሐሳባቸውን ያኖሩት። ማህበራችን የመከባበርና የመተሳሰብ ምልክት በመሆኑ ዛሬ ምሽት አደጋው በተፈጸመበት ቦታ ላይ በመገኘት አበባ አስቀምጧል ሲሉም ነው መረጃውን የተናገሩት። ማህበራችን በጉዳዩ ላይ እየተሰሩ ያሉትን ነገሮች በቅርበት እየተከታተለ እንዳለና የደረሰውንም መረጃ እንደሚያሳውቅም እንገልጻለን ብሏል። ከማንኛውም ጊዜ በላይ አብረን የምንቆምበት ጊዜ በመሆኑ በማህበራችን ውስጥ መተሳሰብ፣ እጅ ለእጅ መያያዝንና መደጋገፋችንን እናጠናክር፣ አብረንም እንበረታለን ሲልም ነው ይህ ማህበር ሐሳቡን የገለጸው። ተሚማን ነፍስሽን ፈጣሪ ያሳርፋት። የኢትዮጵያ ማህበር አመራር ኦስሎ ኖርዌይ የላከልን መልእክት ነው። በተሚማ ግድያ የተጠረጠረው የ18 ዓመቱ ወጣት በፖለቲካዊ ጥላቻ ወንጀሉን እንደፈጸመ መናገሩንና የጽንፈኝነት ንግግሮችን ማድረጉም የከተማዋ ባለስልጣናት ገልጸዋል ይለናል ተጨማሪው መረጃም። ተጠርጣሪው ትውልደ ኢትዮጵያዊት የሆነችውን የኖርዌይ ዜጋ ግድያን ጨምሮም በሽብርተኝነት ወንጀሎች ክስ እንደቀረበበትም አቃቤ ሕግ አስታውቋል። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናልም ተሚማ በሕፃናት ተራድኦ ድርጅት ላይ ሳለች መገደሏ አሰቃቂ ድርጊት ነው ሲልም ነው ግድያውን በጽኑ ያወገዘው። ድርጅቱም በቤተሰቦቿ ላይ ለደረሰው ጥልቅ ሐዘንም መጽናናትን ተመኝቷል። በተጨማሪም ሁሉም ዜጎች በእኩልነትና ከጥቃትም ነፃ ሆነው የመኖር መብት እንዲጠበቅም ጥሪ አቅርቧል። ተሚማ መገደሏን ተከትሎ በኦስሎ ከተማ በሰፊው ቁጣና ሐዘንን ለመፍጠር ችሏል።
በቅድሚያም ለመግለጽ እንደሞከርነው። የካምፐን አካባቢ ነዋሪዎችም የሻማ ማብራትና የአበባ ጉንጉን የማስቀመጥ መርሃ ግብር ያደረጉ ሲሆን፣ በስፍራው የተገኙ ጓደኞቿና ዘመዶቿ በዚህ አስቸጋሪና ጨለማ ጊዜ ውስጥ ሆነን የተሚማን የደህንነትና የመልካም አርአያ ሕይወቷን እያስታወስን ፍቅራችንን እንገልጻለን ብለዋል። ኢትዮጵያ ከምትኖረው እናቷ ጋር በየቀኑ ስልክ የምትነጋገረው ወጣቷም በልጅነቷ የገጠማትን አስቸጋሪ ሁኔታ ተከትሎ የሕይወቷን ዓላማ ለሕፃናትና ወጣቶች ድጋፍ አገልግሎት ለመስጠት የወሰነች ወጣትም ነበረች ይለናል የአምነስቲ ኢንተርናሽናል መረጃም። በኖርዌይ ኦስሎ በሚገኝ ኦስሎሜት ከተባለ ተቋም የልማት ጥናት ትምህርቷንም ተከታትላለች። በፍትህና በዘር እኩልነት ትግልም ተሳትፎ አድርጋለች በማለት ነው መረጃው የሚጨምረው። እጅግ የምንወዳችሁና የምናከብራችሁ ጎራ ስቱዲዮ ቤተሰቦቻችን፣ በኢትዮጵያዊቷ ላይ የደረሰው ይህ ዘግናኝ የሆነ ግድያ በርካቶቻችንን እጅግ ያሳዘንና እኛንም እንደ ሚዲያ እንዲህ በሐዘኔታ ያስቀመጠን ሆኖ አግኝተነዋል። በመሆኑም በእህታችን ላይ የደረሰውን ይህን ዘግናኝ ግድያ ተመልክቶ የኖርዌይ ፖሊስ አስፈላጊውን ፍትህ እንዲሰጣትና ለቤተሰቦቿም መጽናኛውን ፈጣሪ እንዲልክላቸው በመመኘት በዚሁ እናበቃለን። እናንተ ግን እኛን ስለምትከታተሉ፣ በተለያዩ የዓለም ክፍል ሆናችሁ ተቀዳሚ ምርጫችሁ ስለምታደርጉን እጅግ አድርገን እናመሰግናችኋለን። ለቻናሉ አዲስ የሆናችሁ ወይም subscribe ሳታደርጉ የምትከታተሉን subscribe እንድታደርጉን፣ ሌሎቻችሁ ደግሞ ሀሳብ አስተያየታችሁን comment ላይ እንድታኖሩልን በአክብሮት እንጠይቃለን። የዚህ መሰናዶ አዘጋጅና አቅራቢ ጌታቸው በላይ ነኝ። በሚቀጥለው በሌሎች መሰናዶዎች ተመልሰን እንገናኛለን። መልካም ጊዜ ይሆንላችሁ።